ሰላም ሰላም፣ ውድና የተከበራችሁ የልቤ ዩቱብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ እንደ ሁልጊዜው ከዚህ ከዚህ እያልኩኝ ማለት እንትን ልልባችሁ ችግር ወይም ሌላ ነገር ላወራባችሁ አይደለም የመጣሁት። ሁሌ በተለያዩ ቪዲዮዎች እሰራለሁኝ እና ሁሌም ወይ ችግር ወይ የሆነ ነገር ይዤባችሁ ነው የመጣው ማለት ነው። እና ዛሬ ደስ በሚል ቪዲዮ ነው የመጣሁት። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በዚሁ አጋጣሚ ደግሞ ለዚህ ደስ የሚል ቪዲዮ ነው ዛሬ ደግሞ ማለት ነው። እየጎበኛችሁ ለምለም የሆነ አረንጓዴ የሆነ ነገር ነው እይላችሁ የመጣሁት ማለት ነው። እና በጣም ደስ የሚል ውሃው፣ ሳሩ፣ ዛፎቹ ምናምን አትክልቶች በጣም ደስ የሚሉ ናቸው። እና በጣም ደስ በሚል ቪዲዮ ነው የመጣሁትኝ። እና ደግሞ ዛሬ ግጥም ነው ይዤላችሁ የመጣሁትኝ። ግጥም ነው ይዤላችሁ የመጣሁት። መቼም እኔ ገጥሜ አልላችሁም፣ ግጥም ተገጥሞልኝ ነውና ግጥሜን ደግሞ ሳትከታተሉ እንዳትሄዱ ልላችሁ ነው ማለት ነው። እውነት ለመናገር በጣም ደስ ያለኝ ግን ማን የገጠመልኝ ይመስላችኋል? እስኪ ገምቱ እውነት። እና ደስ የሚል ግጥም ተገጥሞልኛል። በጣም ደስ የሚል እውነት ለመናገር ማለት ነው። ከልጅነት እስከ እውቀት የሚያስታውስ እና አሪፍ የሆነ ግጥም ነው የተገጠመልኝ። የተገጠመልኝ ደግሞ ከወንድማችን ተስፍሽ ነው። የዩቱብ ስሙ ደግሞ ጥበብን ፍለጋ ተስፋ ዩቱብ ይባላል። በዚሁ አጋጣሚ ልነግራችሁ የምፈልገው ግጥሜን ከማቅረቤ በፊት በዚሁ አጋጣሚ ተስፍሽን subscribe እንድታረጉት እንድታበረታቱት፣ ወንድማችን ከፈጣሪ የተሰጠው የራሱ የሆነ ስጦታ ጸጋ አለው እና በዚሁ እንዲቀጥልበት ብናበረታተው በምንችለው ቢያንስ ሌላ ነገር ማድረግ ባንችል subscribe፣ like የሚለቃቸውን ቪዲዮዎች መከታተል አያቅተንም እና ወንድማችንን ብናበረታተው ደስ ይለኛል። እውነት ለመናገር ልጁ ካበረታታ ነው ትልቅ ነገር የሚደርስ ልጅ ነው። የራሱ የሆነ ተሰጥኦ አለው፣ ችሎታ አለው። ብቻ ይታደሉታል እንጂ አይታገሉትም ይባላል። የሆነ የታደለ ነገር አለው ከፈጣሪው እና ሁላችንም የተሰጠን ጸጋ አለ፣ የተሰጠን ስጦታ አለን። የእሱ ደግሞ በጣም ደስ የሚል ስጦታ ነው። ግጥም ይገጥማልኝ፣ ልብሶች ይሰፋልኝ፣ እራሱ ልብስ ቤት አለውና ወንድማችን የሚሰፋቸውን የሚሰራቸውን ልብሶች ሽፎኖችም ሆኑ ሱሪና ኮትም ይሆኑ የተለያዩ አልባሳቶችን ይሰራል ወንድማችን ማለት ነው። እና በዚሁ አጋጣሚ ወንድማችንን support ብናደርገው ብናበረታተው እሱ ሲለቅልን እኛ like subscribe እያደረግን እናበረታተው እላችኋለሁ ማለት ነው። እና ወንድማችን ሰርቶ መሸጥ ብቻ አይደለም የእሱ ስራ፣ እንዴት እንደሚሰራ በዚሁ አጋጣሚ ደግሞ ልነግራችሁ የምፈልገው ልብስ ወደፊት ልብስ ቤት መክፈት የምትፈልጉ፣ ልብስ መክፈት እየፈለጋችሁ ግን ይህ ተቸግራችሁ እንዴት ነው የሚሰራው ምናምን ብላችሁ ልብስ የመስፋት አላማ ሀሳብ ያላችሁ ሰዎች ወንድማችን ጋር ገብታችሁ ብትማሩ ትልቅ ነገር ታተርፉበታላችሁ። ረጋ ብሎ ተረጋግቶ ነው እንትን የሚለው ማለት ነው የሚሰራው። እና በዚሁ አጋጣሚ መማር የምትፈልጉ እሱ ጋር እየገባችሁ መማርም ትችላላችሁ። ወንድማችን ያስተምራችኋል ማለት ነው። እዛው እየሰራ እዛው ቪዲዮ ቀርጾ ነው የሚለቅልን እና እስከ አሰራሩ ድረስ ይለቅልናል። እንከታተል፣ እንማር እላችኋለሁ ከወንድማችን ማለት ነው። እና ወሬ አላብዛባችሁ። ለማንኛውም ይኸውላችሁ ማለት ነው ግጥሙ መሀል ላይ ስለሆነ ያለው አሳልፋችሁ ቢሆን ግጥሙን ሳሰሙ እንዳትሄዱ። ወንድማችን እስኪ አድናቆታችሁን ግለጹለት፣ እንደሚችል ግለጹለት እውነት። እና ወንድማችን ተስፍሽ ደግሞ ትችላለህ፣ እኔ ምን እንደምልህ አላቅም። የእውነት ክበርልኝ የኔ ወንድም። የእሱን መጨረሻ ላይ የተስፍሽን እንትን ለስልክ ቁጥርም ሆነ ማዘዝ የምትፈልጉ ማለት ነው ኢትዮጵያ ውስጥ የትኛውም ቦታ ተስፍሽ ወንድማችን ያደርሳልኝ። በሰው ሀገር ሆናችሁ ሀገራችሁ ላይ ቤተሰቦቻችሁ ማስደሰት፣ ለቤተሰቦቻችሁ ስጦታ መላክ የምትፈልጉ ልብሶች፣ ሹፈኖች፣ የተለያዩ ነገሮች ማዘዝ የምትፈልጉ የተስፍሽ ስልክ ቁጥር አስቀምጥላችኋለሁኝ። በዚህ ስልክ ደውላችሁ ማዘዝ ትችላላችሁ ማለት ነው። ዩቱብ ላይ ሂዳችሁ መማርና ወንድማችንን ማበረታታት የምትፈልጉ ደግሞ የዩቱብ ስሙ ጥበብን ፍለጋ ተስፋ ዩቱብ ይባላል። ወንድማችንን ሂዳችሁ አበረታቱት፣ like አድርጉት። የሚለቃችሁን ቪዲዮዎች like፣ እኛ አንድ ሰው like ባረግን ቁጥር ያ like ለአንድ ሰው ይተላለፋል ማለት ነው እና ለወንድማችን like እናድርግለት፣ subscribe እናድርግለት፣ እናበረታተው እላችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው። እና ቀጥታ ወደ ቪዲዮ እንሂድ። ቪዲዮውን ተከታትለን እንመለስና እንገናኛለን።
በሩቅ ያለሽው የልብ ምቴ ልቤ ስምሽ ብቻ አይደለም የኔ መጠሪያ ማንነት፣ ሩቅ ብትሆኝም እንኳ የማትለይኝ በእውነት። አካልሽ ቢሰደድ ባህሩን ተሻግሮ መንፈስሽ እዚህ ነው ከልቤ ተቋጥሮ። እያንዳንዷ የልብ ምቴ ስምሽን ትጠራለች። በሩቅ ያለችው ልብዬ እንዴት እንዴት ነሽ ትላለች። የስደት መንገድ ከባድ ነው አውቃለሁ የኔ ውድ እህት፣ ብቸኝነት ሲከብድ ሲያስጨንቅ ዝምታው ሌሊት፣ ያላወቅሽው ሌላ ሰማይ ያለመድሽው ልዩ አየር በናፍቆት ልብን ሲቆርጥ ያውም በባዕድ አገር። ተራራው ቢከልለን ውቅያኖሱ ቢገድበን በልጅነት ትዝታ አንድ ነበር ሀሳባችን። ያ የልጅነት ጊዜ ዛሬም ህልም ይመስለኛል። በአንድ ሳህን ስንቋደስ ስንሳሳቅ ትዝ ይለኛል። የተጣላንበት ቀን የታረቅንበት ቅጽበት አብረን ያለቀስነው እንባ በደስታም በክፉ ዕለት የኔ ጠባቂ የኔ ምስጢር አደራ እንዴት ይረሳኝ ይሆን ያ የክረምቱ መከራ። እነዚያ ቀናቶች ዛሬ በናፍቆት ሲያወሩ የሩቅ ኮከብ የሆነሽ አይኔ ላይ ተስለው ቀሩ። አንቺ ግን ጀግና ነሽ የኔ ብርቱ እንቁ አደይ፣ የስደት መከራ በዝምታ ምትችይ፣ ለቤተሰብ ስትይ ለነገ ህይወት ስትይ የእግርሽን እሳት ቻል አድርገሽ መሄድሽን እኔም ሳይ ልቤ በኩራት ይሞላል። እግዚአብሔር ያበርታሽ ይላል። አይዞሽ እህት አለሜ ይሄም ቀን ቶሎ ያልፋል። የድካምሽን ፍሬ ነገ ለሰው ይተርፋል። ቀኖቼ ባዶ ናቸው ሳቅሽን ከሰማው ቆየሁ። በህልሜ አግኝቼሽ ሌሊት በእንቅልፍ ያወራሻለሁ። ፎቶሽን እያየሁ በናፍቆት ሰክራለሁ። ልቤ ሆይ መቼ ይሆን ላይሽ የምበቃው እላለሁ። አንዳንዴ እጨነቃለሁ ደህና ትሆኝ ይሆን? አንዳንዴ እስባለሁ ትዝ እልሻለሁ ይሆን? ግን አውቃለሁ ልብሽን ልክ እንደኔ ልብ ነው። ለእኔ እንደሚጨነቅ እንደሚናፍቅ አውቃለሁ። ጸሎቴ ሁሌ ነው ፈጣሪ እንዲጠብቅሽ ከክፉ ነገር ሁሉ ከበሽታ እንዲሰውርሽ የልብሽን መሻት ልብዬ እንዲሞላልሽ በሙሉ የስደት ዘመንሽ አልፎ እንድትመለሽ ከሁሉ። ያቺ ቀን እስክትመጣ ናፍቆቴን በነፋስ ልኬዋለሁ። ደህና ሁኝልኝ ልብዬ ልቤ ውስጥ ነሽ እያለሁ። ተስፋ ከተስፋ ከወንድምሽ ከውድ ወንድምሽ ከተስፋ የተላከ ግጥም።
እና የኔ ውድ ቤተሰቦች ማለት ነው ይህን የመሰለ ደስ የሚል እና ቆንጆ የሆነ ግጥም ነው ተስፍሽ የገጠመልኝ። ልጅነትን፣ ስደትን፣ ሁሉ ነገር አብሮ ማድረግን፣ አብሮ መብላትን፣ አብሮ ሁሉንም መተሳሰብን፣ መተዛዘንን የሚገልጽ የኔ ውድ ቀንስ የሚገልጽ ግጥም ነው የተጻፈልኝና በጣም ነው የሚያመሰግነው ተስፍሽ የኔ ወንድም። በዚሁ አጋጣሚ የምልህ ነገር በርታልኝ፣ ጎበዝ ነህ፣ አንተ ትችላለህ፣ ትልቅ ደረጃ ትደርሳለህ፣ የራስህ የሆነ ተሰጥኦ አለህ እና በዚሁ ቀጥል ወንድማችን፣ እኛም እናበረታታሃለን። እናንተም subscribe፣ like እያረጋችሁ የወንድማችንን ቪዲዮ እያያችሁ አበረታቱት። እውነት በጣም ደስ የሚል ችሎታ ያለው ልጅ ነው እና እናበረታተው፣ እርስ በርሳችን እንበረታታ። እኛ ከተበረታታን እኛ ከተረዳዳን የማንችለውና የማናደርገው ነገር የለም እና ትልቅ ቦታ እንደርሳለን። ሁላችንም ባለንበት ብቻ እግዚአብሔር አምላክ ይጠብቀን ሁላችንንም። እናንተም የኔ ውድ ቤተሰቦች ባላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁኝ እና ሰላም ሁኑልኝ። መልካም ቀን፣ መልካም ምሽት ይሁንላችሁ።